تقبل الله منا ومنكم عيد مبارك።
በደስታ የምትጠብቁት ወር ነው። ለእምነቱ ተከታዮች የከበረም የተወደደም መገለጫ የሆኑ በኑሮ መካከል የሚያልፉ ብዙ ነገሮችም አሉት። እንዲህ የተወደደው የረመዳን ወቅት ወደ መጠናቀቂያው ነው። ጤናና እድሜ ሰጥቶ እንኳን ለዚህ አደረሳችሁ። ከልብ የሞላ የተረፈ ነገር መቼም ውብ ነው። የሚወዱትን እንደሚሰሩ ሰዎች የታደለ የለም። ሰላማዊት ተስፋዬ ነጃትን ቤታችሁ ይዛት ትመጣለች። ኢድ በመንዙማም በነሺዳም ይደምቃል። መንፈሳዊም ሌላም ጠቃሚ መልእክት ይተላለፍበታል። የነሺዳ አቅርቦት ይኖረናል። ሜሮን ንጉስ ከዚህ ጭማሪ የምታዩትንም ነገር አሰናድታላችኋለች። እውቀት ከተለያዩ ቦታዎች ይገኛል፣ ያድጋልም። ይህንን የሚረዱ የሚደግፉ ደጋጎችን ናትናኤል ሲሳይ ያስተዋውቃችኋል። እዚህ እስላማዊ ይዘት ያላቸው ፊልሞችን እንመለከታለን። ለምለም ዮሐንስ ማለፊያ አድርጋ አሰናድተዋለች። ህይወት ብለን የምንጠራው ነገር መቼም ቀላል የማይባል ፈተና አለው። እንደውም አንዳንዶቹ እንደው እንዴት ቻሉት የሚያስብል አይነት ነው። ብርታታቸው የሚገርም ከአእምሮ በላይ የሆነ ወይዘሮ ዘይባ እንደዛ ናት።
እዚህ ግቢ በየቀኑ መጥቶ የሚመዘገብ ህፃን አለ። በየቀኑ መጥታ የምታለቅስ እናት አለች። የእነዛን ችግር መቅረፍ አለመቻላችን ያመኝናል።
ሲሳይ ኃይሌ የሚገርም ታሪክ አሰናድታላችኋለች። እንግዳ አለን ከህይወት መንገዳቸው የሚያጋሩን።
ሁል ቀን ይዘጋጃሉ። በቃ አይ አውቅ ያለው ጨርሻለሁ በቃ ብሎ ነገር የለም። ሻህ አብደላ
አቤል እንዳቅሙ ጠብቁኝ ብሏችኋል። ባዘጋጀንላችሁ ጉዳዮች ህይወትም እምነትም አለ። ለዛው ያደርሰን ብቻ። እንኳን አደረሳችሁ።
عيد مبارك عيد